ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከርማችሁልኝ? በዓለም ዳርቻ ያላችሁ ሁላችሁንም ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እነሆ ዛሬ መጥቻለሁ። ጠፍቼ ሰንብቻለሁ አውቃለሁ። ተመጣሁ በጣም ሰነባበትኩ ማለት ነው። ዛሬ በአዲስ ቪዲዮ ጠጠር ያዝ በሚያደርግ መልኩ ነው የመጣሁት። በተለይ በተለይ እኛ የአማራ ልጆችን የአማራ ተወላጆችን የሚመለከት ነገር ማለት ነው። እንደዚህ ስላችሁ ግን ሰው በሰውነቱ ብቻ ሆኖ አይቶ ሰምቶ እንደ ሰው ሕሊና ላለው ሰው መፍረድ የሚችል ሰው ሁላችሁንም ያስተናግዳል። ባየና በሰማው መፍረድ የሚችል ሰው የሆነ ሰው፣ ጥሩ ሰው የሆነ ፈጣሪውን የሚፈራ ማለት ነው። አስታውሳለሁ ዶክተር አብይ ወደ ስልጣን በመጡ ዘመን ምንድን ነው የተባለው? በእኔ ዘመን አንዲት እናት አታለቅስም፣ የሰው ልጅ ሳይጣራ አይከሰስም፣ አይወቀስም፣ አይታሰርም። ዛሬ ላይ ያሉ ጣቢያዎች፣ ድሮ ላይ ያሉ ጣቢያዎች እኛ ወደ ሙዚየምነት ቀይረናቸዋል። ኧረ ያስቃል። ሁለተኛ ደረጃ ደግሞ የሰው ልጅ አይሞትም መግደል መሸነፍ ነው ተብለን ነበረ። አይገርምም ግን ታዲያ ዛሬ ምን ተገኘ? ወደ ሙዚየምነት የተቀየረው የድሮ ላይ የሰው ልጅ ማልቀሻና መቀጫ ቦታ ወደ ሙዚየምነት እናንተ ተቀየራችሁት። ዛሬ ላይ ታዲያ በዘመናዊነት ነው እንዴ አማራ በመሆኑ ብቻ ወጥቶ እንዳይገባ ታፍኖ ይወሰድና የት ነው ሲባል ባህር ዳር ነው ነው የሚባለው። ለምን ተብሎ ሲጠየቅ እየተጣራ ነው፣ በፍርድ ቤት ክስ ተይዞ ነው። እንደዛ ተብሎ ነገር ግን አለ። እንኳን አንድ የትልቅ ባለስልጣን ተመንግስት አካላት በሄሊኮፕተር አንድ ሰው አመናው ላይ ብሎ ተቤት ወጥቶ ከመኪናው ተጎትቶ እንዲህ ተይዞ ተንጠልጥሎ እንዳሞራ ማለት ነው። በሄሊኮፕተር ተጭኖ ይቅር መሄድ ይቅርና በሀገራችን በቀበሌ ያሉ ደረጃዎች ራሱ እኮ ከላይ ተከሷልና ሂደህ እንትን እንደዚህ መከሰሱን ንገርልኝ ቢባል አይሄድም። የፍርድ ቤት መጥሪያ ሳይዝ ማለት ነው። ማንም ማንም ቀይ አይሄድም በህጉ መሰረት ማለት ነው። ታዲያ እናንተ ወደ ሙዚየም የተቀየረውን እስር ቤት ዛሬ በዚህ መልኩ እያሳያችሁን የተያዘ ሰው ሁሉ ባህር ዳር እየተገኘ ነው። ያንኑ አማራ ብቻ። ሰሞኑን ጎበዜ ሲሳይ ተተያዘ ጀምሮ እንደምናየው ተሆነ በተከታታይ የአማራ ተወላጅ በሙሉ ወጣቱን የሚያነቃ ወጣቱን የሚያሰለጥን የአማራ አክቲቪስቶች በሙሉ እየተያዙ እየሄዱ ነው። አያያዙም በሚሰቀጥጥ ሁኔታ እንኳን አይደለም አንድ ትልቅ ባለስልጣን ይቅርና ሕፃን ልጅ የማያደርገው እቃቃ ራሱ ጨዋታ ሲጫወት ራሱ የራሳቸው ሕግ አላቸው ልጆች ማለት ነው። እኛም ስንጫወት የራሳችን ሕግ ነበረ። በአንደኛችን ላይ አንደኛችን ላይ አለቃ መስርተን እንደዛ ነበር የምንጫወተው። እናንተ ደግሞ በአደባባይ ሲጨንቃችሁ የጭንቅለት ክተት አማራ ትላለህ። ስልጣን ስትይዝና ስትደላደል ደግሞ ምንድን ነው የምትለው? ትጥቅ ፍታ። አማራ በነገራችን ላይ እኔ የሚያሳዝነኝ ማህበረሰብ 83 ብሔር ብሔረሰብ ኢትዮጵያ ውስጥ ተቀምጦ የጦርነት ገፈት ቀማሽ የመጀመሪያው አማራ ነው። ለችግር ተጋላጩ አማራ ነው። ተሰቃዩ አማራ ነው። ሁለ ነገሩ አማራ ላይ ይጋፈጣል። ጦርነት ሲባል ክተት የሚባል አማራ ነው። ወንበራቸው ሲደላደልላቸው ደግሞ የሚወደሰው ሌላ፣ የሚሸለመው ሌላ፣ ማዕረግ የሚሰጠው ሌላ። እንደዚሁም ሆኖ ራሱ አማራ ስልጣን አልፈለገም። አማራ ንቃ እንዳትበላ ባለ ብቻ ታባሉናላችሁ፣ ትበሉናላችሁ በጠራራ ፀሐይ ማለት ነው። እኔ እንደ አብይ አህመድ በዚህ ዘመን በላተኛን ያላየው። ወያኔ እኮ 27 ዓመት 30 ዓመት ሲገዛ እኮ ምንም social media ተጠቃሚ ባንሆንም እኔ እንደዚህ አይነት ይሆን አይመስለኝም። እርግጥ ብዙ ግፍ አለ፣ ግን እንደዚህ አይደለም። የኢትዮጵያ ሕዝብ እኮ 120 ሚሊዮን ሕዝብ ነበር። አሁን ወደ 15 5 ሚሊዮን ሕዝብ የት ገባ ታዲያ? ቆረጠምከው እኮ። እንደ ወያኔ ታዲያ 30 ዓመት እና እንደዛ ቢገዛ እንግዲህ አስባችሁታል ምን ያህል ሕዝብ እንደሚያልቅ።
ተገፍቶም ተሰዶም ተርቦም ተቸግሮም ተፈናቅሎም ንብረቱም ተወርሶበት ኢትዮጵያ የሚል የአማራ ተወላጅ ብቻ ነው። እንዲህ ችሎ ችሎ ግን እንዲህ አምጦ አምጦ ግን አሁን ላይ ናቁም ተዝብ ቦታ ተመለስ ብትለው አይቻልም። አንቅተኸዋል። በራሳችሁ ጊዜ ችሎ የኖረውን ማህበረሰብ ተቤቱ ገትተህ በነሐሴ በሐምሌ እንዲህ ገትተህ አውጥተህ ለጦርነት አውድማ አብቅተሃቸዋል። አባልታችሁታል። እናንተ ለስልጣናችሁ ስትሉ ማለት ነው። ያለ ወላጅ ቀርተዋል፣ ያለ አባት ቀርተዋል፣ ያለ ጧሪ ቀርተዋል። ቤታቸው ንብረታቸው ወድሟል። ዛሬ ላይ በዱር በገደሉ እያደሩ እንደዛው ሆኖ ደግሞ እናንተው ስትፈልጉ ክተት ስላለህ ታትፈልግ ትይዛለህ፣ ስትፈልግ ታስራለህ፣ በፈለግክ ሰዓት ትለቃለህ። ነፍሰ በላውን እኮ ለቀኸዋል። እሱን ሊይዝ በዱር በገደሉ የተሰደደው መከላከያ ሙቷል። አንተ ግን የህወሓት ዋነኛውን ቀንደኛውን ስብሐት ነጋን ስንቱን የአማራን ልጅ ነፍስ ጠብ አድርጎ ደም የጠጣውን ሰውዬ ለቀኸዋል። በሰላም ሀገር እየኖረ ነው አዲስ አበባ ላይ። የአማራ ልጅ ግን ዛሬም እንደ ቅጠል ሬሳው በየቦታው በግሪደር እየተቆፈረ አንድ ጉድጓድ ውስጥ እየተጨመረ ኢትዮጵያ ትፍረስ አላለም። ትንሽ ጫፋቸው ሲነካኮ ነው ሌሎቹ ኢትዮጵያ down down አንፈልግም፣ እንደዚህ ያለ ኢትዮጵያ አንፈልግም ነበር እያሉ ያሉት። አማራ ግን ኢትዮጵያ down down ብሎ አያውቅም። ኢትዮጵያ ነው የሚለው እየሞተ ራሱ ማለት ነው። በአማራ ደም ነው ኢትዮጵያ እየቆመች ያለችው። በአማራ አጥንት እየተከሰከሰ ነው ኢትዮጵያ እየተባለ ያለው። ስለዚህ እኛም ቆየት ስንል ደግሞ እንደዚህ አይነት ኢትዮጵያ አንፈልግም እንላለን። ገባ? እስከ መቼ አንድ ብሔር ብቻ ተጨቁኖ ይኖራል? ማየትና መፍረድ የምትችል ነገ በእኔ ላይ ምን ይደርሳል የምትል ከአማራ ጎን ልትቆም ይገባል። አይ ካላችሁ ደግሞ የመጀመሪያው ከፈጣሪ ፍርዱ አይቀርም። ሁለተኛው ደግሞ ስልጣን ጤዛ ነው፣ አቧራ ነው። እፍ ብለህ ስታነፍሰው የሚሄድ ነገር ማለት ነው። የጊዜ ጉዳይ እንጂ ይህንንም ጊዜ ይፈታዋል፣ አይቀርም። ወደፊት ያለቀው አልቆ በአማራ እጅ ነጻ ትወጣለች ኢትዮጵያ ማለት ነው። እንኳን አማራ ቀርቶ ኢትዮጵያ ራሱ በአማራ እጅ ነጻ የምትወጣው በአማራ እጅ እንጂ በእናንተ አይደለም። ኦነግ ሸኔ በዚህ በኩል ፋኖ ባለበት አልዋጋም ይላል። እውነትህን ነው። ለምን ትዋጋለህ? ሀግባ የለ ህግ የለ። የሚታሰረው የሚሳደደው እየተባረረ ያለው ፋኖ ነው። አንተማ በንጹሐን ዘንድ እየሄድክ እያረርክ ቅበር። ምንም የማያውቀው ንጹሑን ገበሬ እርሻ ውሎ ሲመጣ እየገደልክ ምንም አልተባልክም። ስለዚህ እውነትህን ነው። ፋኖማ ታውቃለህ ምን እንደሚሰራ፣ ሂደህ አትመለስም በፋኖ ዘንድ ሂደህ ኦነግ ሸኔም ብትሆን ማለት ነው። ስለዚህ አሁን ላይ እንደዚህ አይነት ኢትዮጵያ መቀጠል ስለማይቻል አማራ የተባለውን በዚህ በኩል ሄዳችሁና ፋኖን ማለት ነው ለመገነጣጠል ስታስቡ ጎንደር ላይ በሃይማኖት ቀሰቀሳችሁ። ሲነቁባችሁ ምን አደረጋችሁ? ባህር ዳር ቢያንስ እኮ ትንሽ ቆየት ይባላል። ትንሽ እንደው ነገሮችን ለማረጋጋት ለማጥፋፋት እንኳ ማለት ነው። የሆነ ሕፃን ልጅ የሚፈልገው ነገር ራሱ ኑሮ ስጡኝ ስጡኝ ሲላችሁ ካሁን በኋላ አልሰጥህም ሲባል ይወስዳል እሺ ይልና ማለት ነው። ግን ትንሽ ቆየት ብሎ ነው መጥቶ የሚሰጠው አረሳስቶ። እናንተ ግን እዛ ለኮሳችሁና አልሆንላችሁ ሲል ወዲያው በዚህ ሂዳችሁ ፋኖን ባህር ዳር ላይ ሸለማችሁ። ግማሹን ፋኖ ተሸላሚ፣ ግማሹን ፋኖ አመፀኛ። በዚህ ሸልማችሁ በዚህ ዘመነ ካሴን ለመያዝ እያሯሯጣችሁ ነው። የሚገርመው ነገር ግን አንድ ዘመነን ብትይዝ ሺህ ዘመናዎችን ታስሮ አፍርቷል። አሳምነው ጽጌን ተመንጣተ አርገህ ቆርጥመህ በላኸው። ያኔ ግን አምነንህ ነበር እይ ብለህ ስታለቅስ ማለት ነው። ወይ ወይ አስመሳይ ሰው አይድረስ። በዝርያችሁ በጓደኝነትም እንደው በምንም አያጋጥማችሁ። እኔ አብይ አህመድ ያኔ ልቅስ ሲል ማለት ነው እኔ እሱን እያየ ያለቀስኩ ለእሶ እኔ እንጃ ለስንት ዘመዶች የሚሆነኝንም ባል የጨረስኩት ማለት ነው። እሱን ለማስፈታት ብዬ ቤተሰቤ እንዲሆኑ ከሀገር ወጥቼ እያለ እየየ እያለ ሶፍት በሶፍት ሲሆን ነበር የዋለው ይዛለት ማለት ነው። ግን ለራሱ ቁርጥም አድርጎ በላ። ግን እሱ ቢሞትም ከሱ ስር ብዙ አሳምነዎችን ነው ጥሎልን የሄደው ማለት ነው። አሳምነው ጽጌ ሙቶ አንተ ቁመህ አሳምነው ይበልጥሃል። ዛሬ ሁሉም የአማራ ልጅ በየትም ብትሄድ እንደምትሰማው ታያለህ። ዙሮ ሁሉንም እየተከታተልከን ነው። ቲክቶክ አይቀርብህ፣ ፌስቡክ አይቀርብህ፣ ምንም የሚቀርህ ነገር የለም አንተ ሲጀመር ማለት ነው። አሳምነው ሲል ነው የምሰማው። አብይ እንደመጣህ ነበር ያልነህ።
እንዳው ስምህን ምን ይጥራህ ልበል፣ ሰይጣን ይጥራህና። አሁን ላይ ግን አሳመነው ያሳመነው ልጅ ነኝ ሲል ነው የምሰማው፣ የአማራ ተወላጅ ማለት ነው። ስለዚህ በዛ ምክንያት አማራን ፈራኸው። መግደል መሸነፍ ነው ያልከው ራስህ ነበርክ። ራስህ የተናገርከውን ነገር ራስህ መልሰህ ዋጥከው። መግደል መሸነፍ ከሆነ ታዲያ አንተ ተሸነፍክ፣ አመንክ፣ እጅ ሰጠህ። እስካሁን አማራ ብዙ ነገር ችሎ ኖሯል። በተለይ ይሄ ወደኛ ያለውን ተውት። እኛ ምንም አልደረሰብንም። የምሬን ነው የምላችሁ። ምንም ሳይደርስብን እንበላለን፣ እንተኛለን፣ በሰላም ሀገር ምን የለ ኮሽ የለ ምን የለ ምንም ነገር የለም። በዱሮ ራሱ ብትተኛ የሚነካ የለም ነበር በእኛ ጊዜ በእኛ ሀገር ማለት ነው። ችግርን የሚያውቀው አማራ በመሆኑ ብቻ ተሰቃይቶና ተቀጥቅጦ በደስታው ጊዜ በራሱ ቋንቋ ደስታውን እንዳይገልጽ፣ በሀዘኑ ጊዜ በራሱ ቋንቋ ደስታውን እንዳይገልጽ ተደርጎ የኖረ ህዝብ ይሄ ወደዛ ያለው ወልቃይት፣ ይሄ ወደዛ ያለው ጎንደር ነው። በህወሓት ተጨቁኖና እጅግ በጣም አስከፊና አሰቃቂ ሆኖ የኖረ ትውልድ ወደዛ ነው። ስለ አማራነት ብትጠይቅ እዛ ነው የሚነግርህ። አቀንቅኖ የ10 ዓመት የ7 ዓመት ልጅ በአማራነቱ ሁሉንም ነገር ያውቃል። እኔ አመናችሁም ወደዳችሁ እዛ ሀገር ውጭ ሀገር ከመጣሁ ነው አማራ መሆኔንም ያወቅኩትም አማራ የምን ያህልም ተበድሎና ተጨቁኖ የሚኖር ህዝብ፣ በዛ ላይ ደግሞ እንደዛውም ሆኖ አማራ ኢትዮጵያ እያለ የሚኖር ቢኖር የአማራ ህዝብ ነው። በዛው አጋጣሚ አማራ በመሆኔ በጣም እኮራለሁ። በጣም ማለት ነው። የምሬን ነው የምላችሁ። አማራ ጀግና ነው። አማራ በምንም ነገር አይደራደርም። ሞቱን ይመርጣል ማለት ነው። ስለዚህ ዛሬም ነገም ሙቶም ይሁን የአሁኑ ዘመን አሁን ያለንበት ዘመን ማለት ነው ያለቀው አልቆ ቀሪው አማራ በደማቁ የሚጻፈው አሁን ነው። መቼም እንዳይመስላችሁ በደማቁ ይጻፋል። አሁን ዳኛዋ ላይ የታሰረው በምንድን ነው ሊባል ነው? አማራ ብሎ አማራ እንዲነሳ ነሽጥ እንዲሆን ሁሉንም ሙዚቃውን ለሰማው ሁሉ energy እንዲኖረው ያደረገው እሱ ነው። ስለዚህ አማራን በትልቁ ስላቀነቀነ እሱን ያዛችሁት። የቀራችሁ የለም እኮ። ጎበዜ ሲሳይ ተተያዘ ጀምሮ እንግዲህ በዚህ ሰሞን ውስጥ ስንቱ ነው እስር ቤት የተረፈረፈው አሁን ማለት ነው። ያንኑ አግባብ በሌለው ሕግ በማይፈቅደው መልኩ አያያዛችሁ ራሱ ማለት ነው። የፍርሃታችሁ ጥግ አማራ የዚህን ያህል ነው የሚያርበደብዳችሁ ማለት ነው። ስለዚህ ሁላችንም ለአንድኛችን አንድኛችን ዋጋ የሌለን እንዳይመስላችሁ የአማራ ልጆች ማለት ነው። ለአንድኛችን አንድኛችን ዋጋ አለን። ሁልህም ብርህን አንሳና አማራን በደማቁ ጻፍ። የያዝነው ጀዋል ለብዙ ነገር መጠቀሚያ ይሆነናል። የአማራን target ና ሁልህም በየጀዋልህ ላይ አድርገው። በራሱ ጊዜ ይራባል። በራሱ ጊዜ social media ያራባዋል። ምንድን ነው ብሎ ትኩረት እንዲሰጥ ያደርገናል። በዛው አጋጣሚ እኔ የማውቃችሁ ወይም የምትጻጻፉኝ የምጻጻፋችሁ በተለይ ደግሞ ሴቶቹ ማለት ነው የምሬን ነው የምላችሁ ኢትዮጵያዊነትና አማራነት እናንተ ውስጥ አይቻለሁ። በ social media ወጥታችሁ የመናገሩ እድል ባይኖራችሁ ራሱ የምን ያህል በውስጣችሁ energy ው እንዳለ ራሱ ይለያል። አማራን ከሺ ጊዜ በላይ ስት post ቱ ታያለሁ። አማራን በኢሞ፣ በዋትሳፕ፣ በቴሌግራም በተለያዩ ሁኔታ አማራ የሚለውን ቃል ስታቀነቅኑት በተለያየ መልኩ አስውባችሁና አስጊጣችሁ ስትለቁ ሳይ የምሬን ነው በጣም ነው ደስ የምትሉኝ ማለት ነው። ሁላችንም ከአሁን በኋላ የፈለገ ቂያማ ይደፋታል እንጂ መልሰህ አማራን እንዲህ ላድርገው ብትል አይቻልም። የፈለገ ቢሆን ሞቱን ይመርጣታል ማለት ነው። አሁን ላይ ከጨለማ ወደ ብርሃን እየመጣን ስለሆነ ማለት ነው። ያለቀው አልቆ ለቀሪው አማራ በትልቁ ይጻፋል ማለት ነው። ስለዚህ እወዳችኋለሁ። ዳግም በሌላ ቪዲዮ ውስጥ የምንገናኝ ድረስ ማለት ነው። ሁላችሁም like እና share የተሰማችሁን አስተያየት እንዲጽፉልኝ እፈልጋለሁ። ሁልህም የአማራ ልጅ ማለት ነው።